ሰላም ጤና ይስጥልን፣ እንደምን ሰነበታችሁ? ይህ ጤናችን በእጃችን የተሰኘው ቻናላችን ነው። ስለ ጤና የምንማማርበት፣ ስለ ጤና ግንዛቤ የምናገኝበት፣ በተለይም ደግሞ ስለ ስኳር በሽታ ምን እንደሆነ፣ ስለ እንክብካቤው ስለሚያስፈልጉት ነገሮች ሁሉ የምንነጋገርበት ቻናል ነው። በድጋሚ እንኳን ደህና መጣችሁ ወደ ቻናላችን። ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ በተከታታይ የሚወጡ ትምህርቶች እንዳያመልጦት፣ ለቻናሉ ደግሞ ቤተሰብ የሆናችሁ በድጋሚ እንኳን ደህና መጣችሁ። ከዚህ በፊት ባስተላለፍናቸው ትምህርቶች በቂ ግንዛቤ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ከዚህ በኋላም ደግሞ ያስፈልጉናል፣ ይጠቅሙናል የምትሏቸውን ትምህርቶች እንድናቀርብ በ comment የምትፈልጉትን ያህል መረጃዎች እንድናቀርብላችሁ comment ኣችን ላይ የላኩልን፣ እንዲሁም ደግሞ የፌስቡክ group ን join በማድረግ በየዕለቱ post የሚደረጉትን ተከታታይ የሆኑ ትምህርቶች ወይም ደግሞ መልእክቶች ለማዳመጥ ይረዳዎታል። በዛሬው ዕለት የምንማማርበት ርዕስ ለስኳር ህመም የሚስማማ የአመጋገብ ስርዓት ወይም ደግሞ አንድ የስኳር በሽተኛ አመጋገቡ እንዴት ሊሆን ይገባል፣ ምን አይነት ምግቦችን መመገብ አለበት፣ በምን ሰዓት መመገብ አለበት፣ ምን ያህል መጠን መመገብ አለበት የሚሉትን እንነጋገራለን። የብዙዎች ጥያቄ የሆነው በተለይ ደግሞ አንድ ሰው የስኳር ህመምተኛ ሆነ ሲባል ብዙውን ጊዜ ጥያቄ የሚፈጥርበት ነገር ቢኖር አመጋገብ እንዴት መሆን አለበት፣ በሳይንሱ ይሄንን ብሉ፣ ይሄንን አትብሉ፣ ይሄንን አድርጉ እንባላለን። የእያንዳንዱ ሰው ሰውነት ደግሞ የተለያየ ነው። ነገር ግን አሁን በምንማረው መረጃ እንዴት አድርገን ጤናማ የሆነ ለእያንዳንዳችን ተስማሚ ሊሆን የሚችሉ ምግቦችን በየዕለቱ እየተመገብን ስኳራችንን በአግባቡ እየተቆጣጠርን እንዲሁም ደግሞ ለሰውነታችን የሚያስፈልጉትን ንጥረ ነገሮች እንዲሁም ደግሞ ማግኘት እንደምንችል ለማስተላለፍ እሞክራለሁኝ። So ለስኳር ህመም የሚስማማ የአመጋገብ ስርዓት ምንድን ነው ስንል ያው እዚህ ምስሉ ላይ እንደምንመለከተው በርካታ የሆኑ የምግብ አይነቶች አሉን። በተለይ ደግሞ እኛ እንደ ባህል እንደ ሀገር በጣም ብዙ ልንመገባቸው የምንችላቸው ጤናማ የሆኑ አመጋገብ ስርዓቶች አሉን። እነሱን ስርዓቶች እንዴት በሆነ በአግባብ መልኩ በማዋሃድ፣ እነሱን በማዋሃድ ያሉትን የአይነቶች ብዛት በጣም በርካታ አይነት ብዛቶች አሉን፣ እድለኞች ነን። እነዛን የአይነት ብዛቶች ግን አንዱን ከአንዱ ሳናበዛ ወይም ሳናሳንስ ለሰውነታችን በሚያስፈልገው መጠን የስኳር መጠናችንንም ከፍ በማያደርግ መጠን እንዴት አድርገን ነው መመገብ የምንችለው የሚለውን በዝርዝር እንማማራለን። የስኳር በሽታ አመጋገብን ስናነሳ የምግብ አይነቱ ብቻ አይደለም የሚወስነው የስኳር መጠናችን ከፍ እንዳይል፣ ነገር ግን የምንበላበት ሰዓት እንዲሁም ደግሞ መጠን በስኳራችን መጠን ላይ በጣም በጣም ከፍተኛ የሆነ አስተዋጽኦ አለው። ስለዚህ ይህንን ትምህርት በደንብ አድርገው በመከታተል የምግብ size ኡን እንዲሁም ደግሞ የምግብ አይነቱን የምግብ የምንበላበትንም ሰዓት ደግሞ እንዴት አድርገን መሆኑን በማወቅ የስኳር መጠናችንን በአግባቡ እንድንቆጣጠር ማድረግ እንችላለን ማለት ነው። የስኳር አመጋገብን ስናነሳ ለስኳር በሽታ ደግሞ አንድ ሰው የስኳር ታማሚ ሲሆን የምግብ አይነቱን በአግባቡ አድርጎ ለመመገብ ሶስት አይነት የአመጋገብ ስርዓት ዘዴዎች አሉን መጠቀም የምንችላቸው የስኳር መጠናችን ከፍ እንዳይል። ከዚህ በፊት በብዛት እንደተነጋገርናቸው የስኳር በሽታ ማለት የስኳር መጠናችን በደማችን ውስጥ ከፍ ሲል ነው። ያ ደግሞ ከፍ እንዲል ከሚያደርጉት የምግብ አይነቶች ዋናው ሙቀት ሰጪ ወይም ካርቦሃይድሬት የምንለው የምግብ አይነት ነው እና የሚያተኩረው የስኳር በሽተኛ የምግብ አመጋገብ ዋናው የሚያተኩረው የሙቀት ሰጪ ወይም ደግሞ ካርቦሃይድሬት የምንላቸው ምግቦች በአግባቡ በመቆጣጠር መጠናቸውን፣ አይነታቸውን በመቆጣጠር ይሆናል። ይህንንም በማስመልከት የ American Diabetic Association ወይም ደግሞ የአሜሪካ የስኳር ህመምተኞች ማህበር ሶስት አይነት የአመጋገብ ስርዓቶችን ተጠቅመን የስኳር መጠናችንን በአግባቡ እንድንቆጣጠር ይመክሩናል። እነዚህም ደግሞ እንደዚሁ እንደሚከተለው ይቀርባሉ ማለት ነው። የመጀመሪያው ሙቀት ሰጪ የሆኑ ምግቦችን በመቁጠር ወይም ደግሞ carb count የምንለው ነው። Carb count ስንል ምን ያህል ካርቦሃይድሬት በሰውነታችን ውስጥ መመገብ እንዳለብን በእያንዳንዱ በምንበላው ምሳ፣ ቁርስ፣ ራት ብለን በምንበላው በእያንዳንዱ መጠን ምን ያህል ካርቦሃይድሬት ማስገባት እንዳለብን ብዙ ጊዜ ዶክተሮቻችን ይነግሩናል። የሚመከረው አሁን ባለው ከ45 ግራም ካርቦሃይድሬት ያልበለጠ ብንመገብ ስኳራችን ከፍ እንዳይል እንዲሁም ደግሞ ስኳራችን ከፍ ብሎ በሰውነታችን ውስጥ ችግር እንዳይፈጠር ይረዳናል ማለት ነው። የመጀመሪያው ምሳሌ ብንመለከት ሁለት slice ዳቦ፣ በጣም ቀጫጭኑ slice፣ በሀገራችንም ላይ አሁን በ slice መልኩ ይሸጣል። እሱም እንኳን ከሌለ ሁለት slice ማለት የአንድ ዳቦ regular size ዳቦ የምንለው ግማሹ ማለት ነው። ሁለት slice እሱ 30 ግራም ካርቦሃይድሬት ነው ያለው። ከዛ በኋላ ደግሞ ብንፈልግ አሳ ወይም ደግሞ ብንፈልግ ዶሮ፣ ብንፈልግ ደግሞ ቀይ ስጋ የበግ ይሁን የበሬ፣ እሱን 2 አውንስ፣ 2 አውንስ ማለት በጣም size ኡ ትንሽ ነው። በሚቀጥለው ቪዲዮ 2 አውንስ ማለት size ኡ ምን እንደሆነ በሱ እንነጋገራለን። የ size ኦቻችንን እንዴት አድርገን ማወቅ፣ አውንዝ ምንድን ነው፣ ግራም ምንድን ነው፣ እነዚህ የተለያየ የምግብ መለኪያ መንገዶቻችንን እንዴት እንደሆነ በዝርዝር በሚቀጥለው ቪዲዮ አቀርባለሁኝ። ከዛ ደግሞ አንድ ማንኪያ ማዮኒዝም ይሁን ወይም ደግሞ የተለያየ ነገር ያን ሳንድዊች ነገሩን ለመቀባት፣ ይህ አሁን የምንመለከተው በዚህ በአሜሪካን ሀገር የምግብ አሰራር ወይም ደግሞ የአሜሪካኖች በብዛት የሚመገቡት የምግብ አይነት ምሳሌ ነው። ኋላ ላይ ደግሞ ለእኛ የሚሆን፣ ለእኛ ለኢትዮጵያውያን የምግብ አይነት የሚሆን ምሳሌን ወደ ኋላ ከቆያችሁ እዚሁ ቪዲዮ ላይ አቀርባለሁኝ ማለት ነው። እና አንድ ትንሽ apple ም ሊሆን ይችላል ወይም ደግሞ ግማሽ ሙዝ፣ እነሱ ተደምረው 45 ግራም ካርቦሃይድሬት ይሆናሉ ማለት ነው። ይሄ የካርቦሃይድሬት መጠናችንን በመቁጠር ወይም ደግሞ carb count በምንለው መንገድ የምንመገበው የምግብ አሰራር ነው። ሁለተኛው አይነት ደግሞ ሳህናችንን በመጠቀም አንድ regular ሳህን አንድ ሰው ሊመገብበት የሚችለው 9 ኢንች diameter የሆነ ለአንድ ሰው ምግብ የተሰራ ሳህንን በመጠቀም የምንመገብበት የምግብ ስርዓት ነው። ይህ በጣም ወሳኝና ቀላል የሆነ መቁጠር፣ መለካት፣ መገመት ሳይኖርብን መመገብ የምንችልበት የምግብ ስርዓት ዘዴ ነው። እኔም በአብዛኛው የምጠቀምበት የአመጋገብ ስርዓት ይሄንኑ ነው። Plate method ን ነው የምጠቀመው። እና plate method ን ስንጠቀም እንዴት ነው የሚሆነው? ሳህናችንን በሶስት እንከፍለዋለን። የመጀመሪያውን ግማሽ ስዕሉ ላይ እንደሚታየው አትክልትና ፍራፍሬ እናበዛበታለን። አብዛኛውን part አትክልት እናደርጋለን። ቀጣዩን ደግሞ ግማሹን ለሁለት ከፍለን ደግሞ ሙቀት ሰጪ የምንላቸውን ምግቦች እነ ፓስታ፣ እነ rice፣ እነ ዳቦ የመሳሰሉትን ሩቡ ላይ ማድረግ እንችላለን። ቀጣዩ ሩብ ላይ ደግሞ እዚህ ጋር እንደምናየው ገንቢ ወይም ደግሞ ፕሮቲን የምንላቸው ምግቦች እነ ዶሮ፣ እነ አሳ፣ እነ ሽምብራ፣ እነ ባቄላ የመሳሰሉትን በፕሮቲን high የሆኑ ምግቦች ደግሞ ቅባትነታቸው የቀነሰ ምግቦችን በማድረግ ጤናማ የሆነ የምግብ አመጋገብ መመገብ የምንችልበት ሁለተኛው ዘዴ ነው ማለት ነው። ሶስተኛው ዘዴ እዚህ ላይ እንደምናየው glycemic index ብለን የምንጠራው ነው። Glycemic index ማለት አንድ ምግብ በተለይ ሙቀት ሰጪ ምግቦች፣ ካርቦሃይድሬት የሆኑ ምግቦች ከበላናቸው በኋላ በምን ፍጥነት ነው ወደ ስኳርነት ተለውጠው በደማችን ውስጥ የሚገቡት፣ ያ የ glycemic index ፍጥነቱ ይሆናል ማለት ነው። Glycemic index ቁጥራቸው ከ55 እና ከዛ በላይ ከሆኑ በጣም በፍጥነት ወደ ስኳርነት ተቀይሮ የስኳር መጠናችንን ከፍ ስለሚያደርጉ ለስኳር ህመምተኛ አይመከርም። መብላት ካለብንም በጣም በትንሽ portion ነው። ሌላው ደግሞ ከዛ ከ55፣ ከ54 እና ከዛ ደግሞ በታች ያነሱ ከሆኑ የስኳርነት በፍጥነት ወደ ስኳርነት የመቀየር ባህሪያቸው በጣም slow ስለሆነ ወይም ደግሞ ቀስ ብሎ ስለሆነ የሚቀየሩት የስኳር መጠናችንን በቶሎ ከፍ አያደርጉትም። እንዲሁም ደግሞ የስኳር መጠናችን ጥሩ በሆነ ባልተዛባ መልኩ እንዲሄድ ስለሚያደርጋቸው እነሱን መመገብ እንችላለን ማለት ነው። አብዛኛውን ጊዜ glycemic index ኣቸው ከ54 እና ከዛ በላይ የሆኑት የፋይበር መጠናቸው በጣም ከፍ ያለ ምግቦች ናቸው። ብዙውን ጊዜ ሙቀት ሰጪ የሆኑ ምግቦች ስንመርጥ በደንብ ያልተፈተገ ገብስ፣ ያልተፈተገ ስንዴ፣ እነዛን የመሳሰሉትን ነገሮች ብንመገብ ስኳራችን በፍጥነት ወደ ላይ እንዳይወጣ ይረዳናል ማለት ነው። ይህ ቅድም ያልኳችሁ በእኛ አመጋገብ ስርዓት ምሳሌ የተሰራ የቁርስ፣ የምሳ፣ የራት እና የመክሰስ ምሳሌ ናቸው። ቁርስ ላይ ለምሳሌ ያንን 45 ካርቦሃይድሬትን ለመሙላት አንድ የገብስ ዳቦ ወይም ደግሞ ጥቁር ዳቦ ብንበላ፣ ሁለት ደግሞ የተቀቀለ እንቁላል ወይም ደግሞ መጥበስም እንችላለን ትንሽ ዘይት አድርገን፣ ግማሽ ሙዝ ወይም ያለንን ፍራፍሬ በጣም በጥቂቱ፣ አንድ ኩባያ ሻይ ወይም ደግሞ ቡና ያለ ስኳር፣ አንድ ኩባያ ውሃ ብንጠጣ የ45 ካርቦሃይድሬት ስኳር መጠናችን በጣም ከመጠን በላይ ከፍ ባላለ ሁኔታ እንዲሆን ያደርገዋል። ምሳ ላይ እንደዚሁ ደግሞ ሩብ እንጀራ፣ አንድ ጭልፋ ምስር ወጥ፣ አንድ ጭልፋ ጎመን ወጥ፣ አንድ ኩባያ ውሃ አድርገን ደግሞ አነስ ያለ ወይም ብርቱካን ወይም ያለንን የፍራፍሬ አይነት። ዋናው ቁም ነገሩ ምንድን ነው? ሁሉንም አይነት የምግብ ምግቦች ሰውነታችን እንዲያገኝ፣ deprived እንዳይሆን፣ ለበሽታም ተጋልጦ እንዳይሰጥ፣ እንዳይደክመውም በተቻለን መጠን ምግቦቻችንን በደንብ ከእያንዳንዱ መመገብ ብንችል መልካም ነው። እንዲሁም ደግሞ መክሰስ ላይ ሩብ ኩባያ ኦቾሎኒ ወይም ደግሞ ሩብ ኩባያ ቆሎ ከውሃ ጋር ወይም ከሻይ ጋር ካለን መጠጥ ጋር መጠጣት እንችላለን። እራት ላይ እንደዚሁ ሰላጣ፣ የተዘፈዘፈ ሽምብራ ወይም አቮካዶንም በመጨመር መብላት እንችላለን። ሽምብራው substitute የሚያደርግልን እዚህ ጋር ገንቢ ወይም ደግሞ ፕሮቲን የምንላቸው ምግብ፣ ሽምብራ ራሱን የቻለ ጥሩ የሆነ የፕሮቲን መጠን አለው። ወደ ወደፊት ደግሞ በምሰራው ቪዲዮ ላይ ብዙዎቻችን ሽምብራን እንዴት ነው፣ በጣም ለስኳር ተስማሚ ምግብ ነው፣ ብንበላው እንዴት ነው እያላችሁ ትጠይቃላችሁ። ያንን ለመመለስ ስለ ሽምብራና ስለተለያየ የእህል ዘሮች ደግሞ እንዴት አድርገው የስኳር መጠናችንን affect እንደሚያደርጉት በዝርዝር እንማማራለን። እንዲሁ ሩብ ወይም ደግሞ ግማሽ ኩባያ ሩዝ ማድረግ እንችላለን። ከውሃ ጋር አድርገን እንደዛ መመገብ እንችላለን ማለት ነው። ሌላው በጣም አመጋገባችንን ቀለል ሊያደርግልን የሚችለው ነገር ይህ የምግብ ፒራሚድ በመጠቀም ለስኳር በሽታ የሚስማማ የአመጋገብ ስርዓትን መፍጠር ነው። ለጤነኛ ሰው፣ ስኳር ለሌለበት ሰው ያለ የምግብ ፒራሚድ ስርዓት አለ። ይህ ደግሞ በደንብ ለስኳር በሽተኛ ተብሎ የተዘጋጀ ነው። ቅድም ሳህናችን ላይ እንዳየነው የሳህናችንን ግማሹን portion የሚወስደው አትክልትና ፍራፍሬ ነገር ነው። እዚህም ላይ እንደምናየው እንደ ልባችን መመገብ የምንችላቸው አትክልት፣ ፍራፍሬ፣ ስኳርነት የሌላቸው አትክልቶች፣ ለምሳሌ ካሮት ትንሽ ስኳርነት ቢኖረውም ግን starch ነት ስለሌለው ቶሎ በፍጥነት ወደ ሰውነታችን አይቀየርም። እነ አቮካዶ፣ እነ ቃሪያን፣ እነ ጎመንን፣ እነ ሰላጣን እንደ ልባችን ሳንሳቀቅ የስኳር መጠናችንን ከፍ ሳያደርጉት መመገብ የምንችላቸው ነገሮች ናቸው። ሌላው ደግሞ የእንስሳ ተዋጽኦ ወይም ደግሞ ፕሮቲን የምንላቸው ናቸው። እነ አሳ፣ እነ እንቁላል፣ እነ ስጋ፣ እነ ዶሮ፣ እነሱንም በቀጣይነት መብላት እንችላለን። እነሱም የስኳር መጠናችንን ያን ያህል ከፍ አያደርጉትም። በተለይ ደግሞ ሳንጠብሳቸው፣ ቅባት ሳናበዛባቸው የምንበላቸው ከሆነ ጥሩ የሆነ ለስኳራችን ተስማሚ የሆኑ ምግቦች ናቸው። ትልቁ ጉዳት በርካታ ስጋ መብላት ለስኳር በሽታ ራሱን የሆነ ችግር አለው። እሱንም ወደፊት የምንነጋገርበት ይሆናል። በተለይ ደግሞ የኩላሊት ችግር ያለበት ሰው፣ የጉበት ችግር ያለበት ሰው የስጋ፣ በተለይ የቀይ ስጋ አመጋገቡ ላይ በጣም ጥንቃቄ ማድረግ ይገባዋል ማለት ነው። እነ አትክልትና ፍራፍሬንም እነሱንም ደግሞ በአግባቡ መመገብ እንችላለን ማለት ነው። እዚህ እንደምናየው እነ ባቄላ፣ እነ ሽምብራ፣ እነ ቦሎቄ እነዚህን የመሳሰሉት እንግዲህ ብዙ ጊዜ ጤናማ ነው፣ ለስኳር ምንም ችግር የለባቸውም ብለን የምናስባቸው ምግቦች እዚህ ጋር እንግዲህ ከፍ ብሎ መጠናቸው አነስ ባለ ሁኔታ ሊበሉ የሚገባቸው ምግቦች ተብሎ እዚህ ጋር ተደርድረዋል ማለት ነው። ሌላው በተረፈ ደግሞ እነ ቅመማ ቅመምን፣ የተለያዩ ምግብ ማጣፈጫ የምንጠቀምባቸውን የቅመማ ቅመም አይነቶች እንደልባችን ያለ ገደብ መመገብ እንችላለን። እንደዛ ስል ግን ማሰብ ያለብን ነገር ብዙ ጊዜ መድኃኒት የምንወስድ ሰዎች ከመድኃኒት ጋር የራሱ የሆነ ሊጣረስ የሚችል ነገር ስለሚኖረው የምንወስዳቸውን የቅመማ ቅመም አይነቶች ከሐኪሞቻችን ጋር በመነጋገር ይህ እንዴት ነው፣ ይሄንን ብወስደው ከዚህ መድኃኒት ጋር ይሄንን ብወስደው ብለን መነጋገር ያስፈልገናል ማለት ነው። እንዲሁም ደግሞ አልኮሆል አይመከርም ከስኳር ህመም ጋር፣ በተለይ በርካታ መድኃኒት የምንወስድ ሰዎች ከሆነን የሚመከር ነገር አይደለም። ነገር ግን አንዳንድ ጊዜ እንደው መወሰድ ካለበት በጣም በትንሹ፣ በጣም በትንሹ በሆነ መልኩ መወሰድ ይችላል ማለት ነው። እና ይሄንን ራሱ ፒራሚዱን በመጠቀም የስኳር አመጋገባችንን በደንብ አድርገን ማስተካከል እንችላለን። እና ለስኳር በሽተኛ የሚገባ የአመጋገብ ስርዓትና ስልት እነዚህን ሶስት ነገሮችን በመጠቀም carbohydrate count፣ ሙቀት ሰጪ የሆኑ ምግቦችን እንዴት አድርገን መቁጠር እንደምንችል ካወቀን፣ ሌላው plate method የምንለው፣ plate method ም ደግሞ እንደዚሁ በጣም ቀላል የሆነ፣ ለብዙዎቻችን በሳህን ነው የምንበላው። ሳህናችንን በመጠቀም ግማሹን አትክልት በማድረግ፣ ሩቡ ላይ ደግሞ ሙቀት ሰጪ የሆኑ ምግቦችን፣ ሩቡ ላይ ደግሞ ፕሮቲን ገንቢ የሆኑ ምግቦችን በማድረግ መመገብ የምንችላቸው ምግቦች ናቸው። እነዛን በማድረግ መመገብ እንችላለን። ሌላው ደግሞ ይህንን ራሱ የ food pyramid ን በመጠቀም የአመጋገብ ስርዓታችንን ማስተካከል እንችላለን ማለት ነው። ስለዚህ የአመጋገብ ስርዓታችን ለስኳር ህመም በጣም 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 ወሳኝ የሆነ አስተዋጽኦ የሚያደርግ ነው። ስኳራችንን በአግባቡ ተቆጣጥረን ስኳራችንን እንደሚገባው አስተካክለን ለመኖር ምግባችንን ካላስተካከለን የፈለገውን ያህል መድኃኒት ብንወስድ ምንም ያህል ለውጥ ልናመጣ አንችልም ሰውነታችንን ከመጉዳት በስተቀር። ስለዚህም እንግዲህ የአመጋገብ ስርዓታችንን በማስተካከል፣ ስኳር መጠናችንን በሚገባ በመቆጣጠር፣ ጤናችንን በመጠበቅ ራሳችን ደስተኛና ጤናማ የሆነ ኑሮ መኖር እንችላለን። እና ደግሞ specific የሆኑ ምግቦችን በማንሳት የተለያዩ የምግብ አይነቶች በስኳራችን ላይ ምን አይነት effect አላቸው፣ ስኳር መጠናቸው ምንድን ነው፣ እንዴት ነው ሊበሉ የሚገባቸው፣ ከምን አይነት ምግብ ጋር ብናዋሃዳቸው ነው ብዙ ጉዳት በሰውነታችን ላይ ማያመጡት የሚሉትን የተለያዩ ትምህርቶች ደግሞ በሚቀጥሉት ቪዲዮዎች ይዘን እንቀርባለን። ለዛሬ እንግዲህ በዚህ ትምህርት በቂ የሆነ መረጃ፣ በቂ የሆነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁኝ። ስለተከታተላችሁ አመሰግናለሁ። ይህን ትምህርት ደግሞ ላልሰሙት share በማድረግ፣ ለቻናሉ አዲስ የሆናችሁ subscribe በማድረግ ተከታታይ ትምህርቶቹ እንዳያመልጦት ይሁኑ። ስለነበረን ጊዜ ሁሉ አመሰግናለሁ። ጤናችን በእጃችን። መልካም ሳምንት፣ የተባረከ ቀን ይሆንልን።